ሻግያ ሻግያ ብርዘገን ሻግያን እንገናኝ ወይ ሻግያ ሻግያ ሻግያ። ኧረ ይህ ከታችኋል እንዴ? አማናችሁ ወይ? እርሻ እንጠምዳለን እዛ ጠብቁኝ ቆዩኝ አላልኳችሁም? አዎ ዛሬ መቼም እንግዲህ የኢትዮጵያ ገበሬ እንዴት አድርጎ እያንፈቀፈቀ፣ እንዴት አድርጎ እንደሚያበላ፣ እንዴት አድርጎ እንደሚያጠጣ፣ እንደገና ወደ ከተማ ደግሞ እንዴት አድርጎ ነው ምርቱን የሚሰደውና የሚያርሰው የሚለውን እንግዲህ እንመለከታለን ብያችኋለሁ። ሀያ በሬ አውጣና እቀይ አድርገህ እያበላህ ጠብቀኝ ብየዋለሁ ልጁን። እኔ እዚህ መላእክት አለኝ፣ እሱም መላእክት አድርሼ እመጣለሁ። የዛን ጊዜ አብረን እናርሳለን። እንግዲህ መቼም የከተማ ሰው መቼም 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 እንዴት እንደሚመረት፣ ያው ጤፍ መብላት፣ ጤፍ እንዴት እንደሚገኝ፣ እንዲሁ ባኤላ ሽሮ እያረገ ሽሮውን እየበጠበጠ መብላት ባኤላ እንዴት እንደሚገኝ፣ በቀሎውን እየጋጠ ሙንገድ ለሙንገድ እየጠበሰ ይበላል። ሄጄ እንዳየሁት በቀሎ እንዴት እንደሚገኝ አያውቁም። ስለዚህ ዛሬ እርሻ እናርሳለን። ደግሞ የእርሻ እንትኖች አሉ፣ እንደዚህ ማረሻው አለ፣ ወገሉ አለ፣ ብዙ አለ። እነሱን ደግሞ ምን ምን ናቸው? እንዴት አድርገን ነው የምንኖረው? እንዴት አድርገን ነው የምናርሰው የሚለውን እንግዲህ ተሰማላችሁ፣ ታያላችሁ። ኧረ በቃ በለኝ አቦ። ደህና ነኝ አሁን። አቦ ይሄንን ነው እዚህ ሄዶ ልከው እኮ እንዲያው እየፈራሁ እጅ እንዲያው ሂድ ስትለኝ ልዱልልህም ስትለኝ እየፈራሁ ነው አቦ። ደህና ነኝ፣ አጥንቼዋለሁ። እኔ እኮ አንጎሌ እጅ እዛ ላይ ነው እንትን የሚገነዘበኝ አጥቼ ነው እንጂ፣ ግንዛቤ አጥቼ ነው እንጂ ግንዛቤ እዛ ላይ ነው። ሀያ እንግዲያ ይህ መላእክት ነግሬ ልምጣ። ይሄን በሰው ያልኩህም ባይሆን አደራህን። አሁን ይሄንን ንቀል እንትን እዛ እንትን እንዲያይል አመልካች ወይ ደግሞ እንትን አቦ ቅር እንዳይላቸው፣ ቅሬታ እንዳይላቸው እንደዛ እናርግ። እመጣለሁ፣ እያበላ ነው። ቶሎ ደርሼ እዚህ መላእክት ነግሬ መጣሁ።
እሺ፣ እንጠብቅሃለን።
አዎ አደራ ይኸው ትከዱ ማለት ነው። እመን እንትን እየሰራኝ ነው፣ የምበሉት እየሰራኝ ነው። በልታችሁ ቆዩኝ።
እዛው እንጠብቅህ።
አዎ ታበሉ እንዲያቆዩኝ አደራችሁን።
እንበላለን እንበላለን።
እመ ጥቂት እንትን ብሏታል። እነዚህ ልጁ አይበሉም እያለ ጥቂት እንትን ብሏታል።
እንበላለን።
አዎ ያገኛችሁትን ብሉና አሁን እኔ ቶሎ ደርሼ እዛ ላይ እንትና ነው መሄዴው ጉላሳ ጎጥ፣ ቶሎ ብዬ ጉላሳ ነግሬ መላእክት ነው እሱን ነግሬ እመጣለሁ። መርዶ ነው።
እሺ፣ እንጠብቅሃለን። እንዳቆይ።
ኧረ አይዞህ።
ማሩዬ ምንድነው ዝም አልከን እኮ አስተዋውቀን እንጂ።
ማንን ላስተዋውቅህ?
እንደው ስለ አስተራረሱ፣ ስለ ማረሻ እቃው፣ ስለተለያየ ነገር።
ይሄ ጅቦ ይባላል።
የቱ?
ይሄ በሬው።
ይሄ በሬው?
አዎ እንዳንተ ነው፣ ጅብማ ነው። አንተም እኮ ፊትህ ጅብማ ነው የሚመስለው።
ኧረ ተው ማሩ፣
አጀብ አላየኸውም። መስታየት የለህም?
አለኝ ማሩ።
በመስታየት ብታየው ያንተም ፊት ጅብማ ነው።
በቃ ትገዛልኛለህ።
ይሄም ሽልም።
የትኛው?
ሽልም ይቺ አዎ የተማላ በሬ እንዳመስል።
ሽልም። ጅቦና ሽልም ግን ሀሪፍ ያወጣሉ ማሩ። አሁን እነዚህ 3000 4000 ያወጣሉ።
ብር እማ እማ እንዲያው አንተስ እንዲያው የባሰውበት መጣብኝ ይበል።
እንዴት?
ኧረ ግን 3000 ትላለህ በሬ።
እና
በሬ 50 40 ሺህ ነው።
ይሄ ኧረ ማሩ ሙድ እያያዝክብኝ ነው።
ታያሳ። አንተ መቀረጫህን ስንት ነው የምሸጠው?
አይ ትንሽ ነው ይሄ በእርግጥ እስከ 70,000 60,000።
እኮ ያ ማለት ይሄ ማለት ነው እንግዲህ።
ይሄ በሬው መቅረጫ ጋር።
አዎ።
እሺ የሆነ ለማሩ እናስተዋውቀን እንጂ።
ምንድን ነው ማስተዋወቅ?
በቃ አጠቃላይ ስለ ሁሉም ነገር።
ይሄ እንግዲህ ማረሻ ነው።
ማረሻ።
ና ላሳይህ።
እሺ።
ታየዋለህ እዛ ሆነህ።
አየዋለሁ ማሩዬ።
አዎ በመቅረጫ።
እሺ።
አቦ ይሄን ነገር እንካ ውሰድልኝ።
ማሩዬ ችግር የለውም። እሱ እኮ ማይክ ነው።
እንዳይበጠስ እያልኩ እየሰጋሁ።
አይበጠስም።
ይኸው ይሄ እንግዲህ ይሄ እርፍ ይባላል። እርፍ።
እረፍ።
እርፍ።
እርፍ ምንድን ነው ጥቅሙ?
እርፍ መያዣ ነው ማረሻው። ዋናው ይሄ ማረሻ የተገጠመው እኮ እዚህ ላይ ነው።
እርፍ።
አዎ።
በጣም አሪፍ።
ይሄ ደግሞ ዲግር።
ምን ምን ምን?
ዲግር።
ድግርት።
ዲግር ይባላል። አዎ።
ምንድን ነው እሱ?
ይኸው ይሄ ዲግሩን ደግሞ ያገናኘው እዚህ እንጨት አለ። ጥቅርት ጥቅርት ትባላለች።
ጥቅርት።
አዎ ትታያለች።
ውስጥ ላይ ያለችው ቀጭኗ
እንጨት። አዎ ይሄንን የሞፈሩን እንትን እንጨት።
Okay። እሷ middle ላይ ያለችው ምንድን ናት?
እ
Middle ላይ ያለችው
ምንድን ነው middle?
ማሩዬ ኧረ ተው።
Middle ምንድን ነው? አሃ አስረዳኛ።
ማሩዬ መሀል ላይ ያለችው ነው የምልህ።
ወይቷ?
መሀል ላይ እሷ።
ይሄ?
አሁን እሷ።
ይሄ ይሄማ ሞፈር ነው። ይሄ እርፍ አልኩ።
እርፍ አልከኝ።
ይሄ ሞፈር አልኩ።
ሞፈር።
ይሄን የምታገናኘው እዚህ ጥቅርት አልኩ።
ጥቅርት። እሺ።
ይሄ ደግሞ ምን አልኩ?
ድግር።
ድግር አልኩ።
አይዋ።
አንድ ድግር እግር። ይሄ ደግሞ ይሄ
እሱ እንትን ጦር ነገር ነው ማሩዬ። ጦር ነገር ይመስላል ከፊት።
ብረት ነው፣ ብረት ነው። ይኸው ይሄ እንግዲህ ይህችን ማረሻዋን ድግሩን ይሄንም ሞፈሩን በአንድ ላይ የሚያገናኝ ነው።
ጥቅርት ማለት ነው።
ጥቅርትማ ይኸው እዚህ ውስጥ እኮ አለ።
እሱም ምን አልከኝ?
ወገን።
ምን?
ወገል።
ወገን።
ወገል።
ወገል።
አዎ።
በጣም አሪፍ ማለት
ወገል። ይህቺ ደግሞ መርገጫ ይህን የምታያይዘው።
ከላይ ያለችው መርገጫ።
አዎ። አዎ ይሄ እንግዲህ ይኸው በይህ ታርሶ ነው ሆድህ የሚሞላው። እ አንተ ትበላይ እንዴት እንደሚመጣ እኮ አታውቀውም።
ማሩዬ እስካሁን ማሩዬ እስካሁን ከነገርከኝ አንዱንም አላውቀውም።
አታውቀውም። አዎ።
የሚገርምህ ማሩዬ።
ጤፍሳ ታውቃለህ?
ኧረ ጤፍ አውቃለሁ።
ገብስሳ?
ገብስ ቆሎ የሚሆነው?
እ ትበለዋለህ ግን?
አዎ ገብስ አውቃለሁ። ኧረ ገብስ እንኳ እበላለሁ ብለህ ነው?
ቆሎ አበላም?
ቆሎማ እበላለሁ ግን ማሩዬ አሁን
ሆድህ እስቲገለበጥ መሳል አበላችም ቤት?
አብልታኛለህ።
ታያ ያው እንዴት ነው የሚገኘው? ይኸው በእነዚህ ታርሶ እኮ።
ማሩዬ የሚገርም ከተማ ላይ ያሉ ልጆች እንደዚህ አሁን የአራዳ ልጅ ምናምን የሚባሉት ብትጠይቃቸው ምንም አያውቁም። በቃ ገብስ ከየት እንደሚመጣ ይሄ ማረሻው ምን እንደሆነ እንደዚህ እንደምትለፉ ምንም አያውቁም። መብላታቸው ነው እንጂ።
ድድብና አለባችሁ እናንተም።
ኧረ ማሩዬ እኔም አሁን አንተ ጋር ሆኜ እየተማርኩኝ አይደል እንዴ?
ድድብና አለባችሁ። ያንን እሳ ላሳይህ።
የትኛው?
ይሄ አንገታቸው ላይ ያለው።
እስኪ ምንድን ነው ይሄ?
ላሳይህ ያንን ደግሞ።
ማሩዬ በዚህ በኩል ያሉትን አስረዳኝማ። ይሄ ከፊት ያለው ምንድን ነው?
ደግ ይኸው ይሄ ቀንበር ይባላል።
የትኛው?
ይሄ አዎ።
ወፍራሙ? ቀንበር።
ሞፈርና ቀንበር አገናኝተውልሽ እየመረጡ ያገቡሻል። አሁን ይህንን ያልሰራ ወንድ አያገባም።
እንደው እንደው በጣም ታስቀኛለህ።
ምን ዋጋ አለው?
እሺ እሱ ምንድን ነው? እሱ አሁን
ይሄ ማነቆ።
ማነቂያ።
ማነቆ ይኸው እዚህም ገብቶ እንደዚህ ማነቂያ፣ ይሄ ማነቆ ነው። ይሄ ደግሞ ይኸው ይሄ መዋጆ፣ ይሄ ቆዳው አየኸው?
አየሁት። አዎ።
አንገታቸው እንዳይበላቸው ይሄ ቀንበሩ።
ከታች ያለው አያንቃቸውም?
አያንቃቸውም። ልክ አድርገህ ነው ዲያልጋው እንዳይጠጋ አድርገህ።
ምኑ ወደ አልጋ?
ዲያልጋ ይኸው ይሄ ከብቱ ዲያልጋ። ተው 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 እንጂ ሽልም ኧረ ተው ቀረጣ መጣበታ እንትና አመላ ወጣ።
እሺ በላይ ያለውስ ማሩ?
ያም እኮ ያው ነው። አዎ ይሄ ግን ይሄ ይኸው እዚህ ይሄ አሁን አለ እዚህ ምራን ሁለቱንም የሚያገናኘው።
ምራን።
ምራን። አዎ።
ምራን የተባለው ለምን ከፊት ላይ ስለሚመራ ነው?
እዚህ ላይ ስለሚያያይዝ ነው።
ምራን።
ምራን ይባላል ነው።
እንዲህ አድርገን ነው እንግዲህ የምናንፈቀፍቀው።
ማሩዬ በጣም ደስ ይላል። ጧት ደግሞ መሬቱን በጣም እያስጨነቅከው ነበረ።
እንዴት?
ገማመስከው እኮ።
አንድ ገመስ ነው ይበሬ ምን ልተክር ጠመርኩ።
Action ፊልም ነው ያስመሰልከው።
ምን ፊልም?
Action ፊልም ነው ያስመሰልከው።
አጃብ አንተን ተወውና ይኸው እንዲህ እያደረግን እንግዲህ ገብሱን፣ በቀሎውን፣ አጃውን፣ ስንዴውን የምናፈነቅለው ጤፉን እንዲህ እያደረግን ነው።
አጃ ምንድን ነው ማሩ?
የሚበላ ነው አጃ አለ።
አጃ።
አዎ አታውቀውም አንተ።
እውነት ማሩዬ እስካሁን ስለነገርከኝ ምንም ምንም መረጃ የለኝም ነበር።
አሁን ነገርኳ። ተማርክ አሁን?
እንዴ በጣም ነው የተማርኩት።
ይሄ ምንድን ነው አሁን?
እሱ
ተነገርኩ።
ቀንበር።
ቀንበር። ጎበዝ ጎበዝ ጎበዝ፣ እሸልምሃለሁ። አረ ጅራፍ በጅራፍ እለጥጥሃለሁ። አጅሌ አሁን ይኸው በይህ እንግዲህ ይህን እንግዲህ ትናርስ፣ ይህን ትናርስ እንግዲህ ማዳበሪያ አለ። ማዳበሪያ ታውቃለህ?
ማዳበሪያ እንዴ በጣም ነው እንጂ የማውቀው።
አዎ መንግስት
ማዳበሪያ ግን እዚህ እንዴት ነው አሰጣጡ ማሩ?
መንግስት እያመጣ ኧረ ምንድን ነው
በነፃ ነው የሚሰጧችሁ ማሩ? በነፃ ነው የሚሰጧችሁ?
ማዳበሪያ በነፃ? አይ ምን አለ ሊቀ ቀንበሩን ብትጠይቀው የቀበሌውን። እኔ ምን ታፋጥጠኛለህ?
እንዴት?
ቀንበሩን ጠይቀው። ማዳበሪያ በነፃ ይሰጣል እንዴ? አንተ አንኮላ እንደው ሰደብኩ እንዴ?
ኧረ ችግር የለውም ማለት
አንኮላ አልኩህ። አንኮላ ታውቃለህ?
አንኮላ ማለት እኮ አንጎል ማለት ነው።
ያው በለው ያው በለው። ማዳበሪያ በክፍያ ነው፣ በፈረንካ ነው። ግን መሬቱን ጎጋ እያደረገብን አሁን እንትን እያደረግን ነው። ይሄ ኮምፖስት።
ምን ምን ምን?
ኮምፖስት።
ምን?
ኮምፖስት።
ምንድን ነው?
ኮምፖስት አልኩህ እንግዲህ።
ጎንበስ?
ኮምፖስት ኮምፖስት ፍግ።
ፍግ።
አዎ።
Okay፣ የእንትኖቹን ይሄ የ animal ኦቹን እንትን ነው የ animal ኦቹን የሚጸዳዱትን። ማሩዬ እኛን አዳምጠን ችግር የለውም።
አሀ እንትን አለብኝ እኮ ጅሌ፣ እኔን አዳምጥ ትላለህ እንደዚህ።
ማሩ።
አይ አሀ ቆይ እንጂ ቡልኮ የላንጣ ጅሌ።
ወዴት ነው? ኧረ ማሩ፣ ኧረ እሱ ይደርሳል፣ ችግር የለውም።
ኧረ ገኝ ይደርሳል። ወግድ ጅል።
አይ ማሩ፣ አሁን ነው ትዝ የሚልህ።
ኧረ ጅል በል ናና ይለኛል እዚህ ምን ኧረ አሀ ቡልኮዬን እዛ
አሁን እንዴት ትዝ አለህ? እስካሁን እኮ እየተቀረጽን ነበር።
ካሊሜን እዛ እንትን ሲወርቅ አየሁታ ትዞር።
ማሩ እውነት ግን ጥፋት አጥፍተሃል።
እንዴ?
ቀረጻ አቋርጦ መሄድ አለብህ።
ያንተ ቀረጣ እህል ይሆነኛል እኔ?
ኧረ ተው ማሩ ተው። ስንት
ካሊም ይሆነኛል ወይ ያንተ ቀረጣ?
ስንት አውርተን ማሩ።
ኧረ እንግዲህ አንዴ ባሪ
እንዴ እኛ እኮ ሀሳባችን እኮ አሁን እዚህ ያለውንና ከተማ ያለውን ነገር እኮ ለማስማማት ነው።
ምን ብለህ ታስማማዋለህ?
አሁን ማሩ የከተማ ሰው እንዴት እንደሚመጣ፣ እንዴት እንደሚታረስ፣ ከየት መብላቱን እንጂ ከየት እንደሚመጣ አያውቅም። አሁን ከተማ ላይ ያለ
እኮ ነገርኩህ እኮ ልቅስ አሁን ማዳበሪያ መንግስት አስቀርቶብናል። ተሰማችሁ እናንተን ሀያ አስለምዶ አስለምዶ እንደገና ቀርቷል። እንዲሁ ጎጋ ሆኖ መሬቱ እንትን እንዳይቀር ማዳበሪያ አንጣ ብሎሃል ገበሬው በለው።
ማሩዬ በዚሁም እኮ እየሰሙ ስለሆነ ያው እንግዲህ
አዎ አዎ ማዳበሪያ አንጣ ታልክም እርግጥ ማዳበሪያው አይጠቅመንም። ተሆነ ተሆነ ኮምፖስቱ ላይ እንበርታ በለው። ኮምፖስቱ እኮ ደህና ነው። አሁን እዚህ ላይ ፍግ ብደፋበት እንዲሁ ደግሞ ቆፍረህ ኮምፖስት ዝግጅት አለ ግብርና የሚያመጡት። አሁን በዛ መሰረት ብትሰራ እዛ ላይ ነው ጥቅሙ።
አይ ደስ ይላል ማሩዬ፣ እውነት በጣም የስራ ሰው ነህ።
አዎ በሉ ሂዱ፣ አሁን ልስራበት። ና።
ልትሰራ ነው ማሩ? ኧረ ግድ የለም ትንሽ ትንሽ።
ና ግባ፣ ና ግባ።
ማሩዬ ትንሽ አታወራንም?
በቃ ይሄ
ኧረ እንደው ማሩ በጣም እያስቸገረ ቀረጻ አቋርጦ መሄድ ግን ክልክል እንደሆነ አታውቅም?
ና ግባ። ስራ እኮ ነው፣ ስራ እኮ ነው ጅሌ። ሂድ ሂድ። አይ
ኧረ አውራን።
ምን ላውጋ?
ጀምረን አሁን ቀረጻ አቋርጦ መሄድ አስፈቅዶ ነው የሚካሄደው ቀረጻ።
ኧረ ገይ አስፈቅዶ አንተ አባቴ ነህ እንደማስፈቅድህ።
እንደዛ አይባልም ማሩ። አሁንማ ቤተሰብ እኮ ነው።
አሀ ታያ አሁን ስራ ነኝ። ይኸው ነገርኩ። የቀረህ አለ?
እሺ ስጨርስሽን ጠብቀህ።
ምን እሰራልሃለሁ? ምን እተክርልሃለሁ?
ወይ ማሩ፣ እሺ ይሁንልህ። እሺ
ተከጀልክ ጠብቀኝ።
እጠብቅሃለሁ ማሩዬ።
እርጅቦ እርሽልም እርሽልም ይህን ጨርስና በኋላ ደግሞ እናወጋለን። ደግ።
እሺ ማሩዬ እንወድሃለን።
ደግ እኔም እወዳችኋለሁ፣ ግን ብያ ጥቂት ችግር አለባችሁ።
እንዴት?
ስራ ታስፈታላችሁ ሰው።